አለች በህይወት። በፎቶ የምታዋት ልጅ በህይወት አለች። እኔ ያመጣታል። ሰውየውም ተጸጽቶ ገንዘብ ሰጠው ነው ብሏል። ፋኖ አስሮታል። ይህን ታውቃላችሁ? ፋኖ አስሮታል።
ደፈራትና ለሌላ ሰው ትናገርብኛለች ብሎ አንቆ ገደላት።
አሁን ገደሉ።
ምን ይገሉታል? ታሰረ። ሰውማ ይገደል እያለ ነው።
እንኳን ደስ አላችሁ። በዚህ ልኩ ስንተባበር ትልቅ ተጽዕኖ መፍጠር እንደምንችል አያችሁ። ትናንትና የሐሴት ደፋሪ በቁጥጥር ስር ውሏል።
የተማርኩት ትምህርት እዛ አካባቢ ጸጥ ስለተባለ ነው እንጂ ይሄ ሰውዬ የመጀመሪያ ጊዜው አይደለም። Imagine ሁለት ልጅ አንድ ሰዓት ላይ፣ አንድ ቤት ላይ፣ አንድ ቦታ ላይ።
የሁላችን ጉዳይ ነው። በርቺ።
ምን አይነት ጭካኔ ቢኖርብህ ነው አንተ ሄቨንን የሚያክል ልጅ የምገለው? ምን ያክል ነው ጭንቀት መጨከን ቢኖርብህ ነው እቺ ልጅ የምገለው? አላህን አፈራም?
እንዴት ነው? እንዴት ነው? ይሄን እኮ መግደል ነው የሚያስፈልገው። በቃ እነዚህን መግደል አለብን ብለን በጋራ መነሳት ነው ያለብን። በቃ ይሄንን የሚፈጽሙ ሰዎች መሞት አለባቸው።
አምስት የቃሊቲ ታራሚዎች እባካችሁ ግደሉን ሲሉ ተማጸኑ። የሞት ፍርዱ እንዲፈጸምባቸው ጠይቀዋል።
ሰላም ጤና ይስጥልኝ። እንዴት አላችሁ? ዛሬ እጅግ በጣም ቅስም የሚሰብር ንግግሮች የታከሉበት ቪዲዮ ነው። ትንሽ ከበድ ሊል ይችላል። ስለዚህ በሰፊው የምንመለከተው ያው እንደምታውቁት የሞጣ አንደበት ልክም መስፈርትም የታጣለት የብልግና ንግግሮች፣ ሕፃን ሄቨን በሕይወት አለች፣ እናቷ እየሸወደችን ነው የሚል ነገር መጥቷል። እውነት ግን እሱ እንዳለው ነው ወይ አይደለም ወይ የምናየው ነው የሚሆነው። ዛሬ እንግዲህ ፍልሰታ የተፈታበት ጾሙ ያለቀበት ዕለት ነው። እንኳን ለእመቤታችን ለቅድስት ድንግል ማርያም የኪዳነ ቃሏ የዕርገቷ ዕለት የትንሣኤዋ ዕለት በሰላም በጤና ደረሳችሁ አደረሰን። ከዛ በፊት ሁለት ነገሮች ልናገር። አንደኛ ምናልባት ስራ ፈላጊዎች ከሆናችሁ የስራ እድል ፈጠራ የተዘጋጀላችሁ አንድ ስራ አለ። Link ኡን ወይ pin አደርግላችኋለሁ comment ላይ፣ አሊያም ደግሞ description አስቀምጥላችኋለሁ። ገብታችሁ በፈለጋችሁት field መርጣችሁ መሰልጠን የምትችሉበት ነገር ነው። ስለዚህ ገብታችሁ ማየት ያንን ቪዲዮ በዛ መሰረት መሙላት ትችላላችሁ። ከ80% በላይ ፈተናውን ካመጣችሁ ሰርተፍኬት ይሰጣችኋል። ያንን ሰርተፍኬት ለእኔ በቴሌግራም ብትልኩልኝ ለሚመለከተው አካል ልኬ እናንተ የሚያስፈልጋችሁን ወይ ደግሞ በጥሩ ውጤት ባመጣችሁበት ስራ ዘርፍ ልትሰማሩ የምትችሉበት እድል ይኖራል። ሁለተኛው የ petition ጉዳይ ነው። ባለፈውም ሲነሳ ነበር የህፃን ሄቨን ጉዳይ። እሱን በዚህ ቪዲዮ ላይ አስቀድመን እንጀምርና ከዛ በኋላ እያየን የምንሄደው የሚሆነው። እስከ ፍጻሜ ድረስ ተከታተሉ።
ህፃን ሄቨን ጋር በተያያዘ እጅግ አስቸኳይ መረጃ ነው። ለብዙዎች share፣ copy link፣ repost እና duet እያደረጋችሁ እንድታደርሱልኝ በምታምኑት እጠይቃችኋለሁ። እንደሚታወቀው በሄቨን ጉዳይ petition እየተሰባሰበ ነው የሚገኘው። እንግዲህ ይህንን petition ከ244,000 በላይ ሰዎች ፈርመዋል ማለት ነው። እንግዲህ ወደ 300 ሺህ እየተጠጋ ነው። የቀረውን ፊርማ ሁላችሁም መፈረም የምትችሉ በሙሉ፣ email address ያላችሁ ሁላችሁም፣ ኢሜል የሌላችሁም ኢሜል እየከፈታችሁ እንድትፈርሙ እጠይቃችኋለሁ። ለእናቷ ለህፃኗን ጭምር justice ፍትህ እንዲገኝ ጭምር ይህንን ፊርማ እንድትፈርሙ በምታምኑ ትጠይቃችኋለሁ። እንዴት ነው የምንፈርመው ለምትሉ ደግሞ ከዚህ ቪዲዮ በታች ስር tag የማደርግላችሁ አንድ ቪዲዮ አለ። እሱን step እየተከተላችሁ petition ኑን መፈረም ትችላላችሁ ማለት ነው። የዚህ petition ዋናው ዓላማ ህፃን ሄቨን እና እናቷን ጭምር justice እንዲያገኙ በኢትዮጵያም በዓለም አቀፍ ፍርድ ቤት ደረጃም እንዲታይ የሚያደርግ አቅም ያለው ነው እና ሁላችሁም ይህንን petition እንድትፈርሙ እጠይቃችኋለሁ።
Petition ኑ እንዴት ይፈረማል የሚለው ነገር ይሄ ቪዲዮ ተመልከቱት።
Petition እንዴት ነው የምንፈርመው ላላችሁኝ በሙሉ ነው ይህ ቪዲዮ። ስለዚህ ለመላው የኢትዮጵያ ሕዝብ እንዲደርስ share፣ copy link፣ repost እና duet እያደረጋችሁ ለብዙዎች እንድታደርሱልኝ እጠይቃችኋለሁ። ስለዚህ በዚህ ቪዲዮ ላይ የማሳያችሁን step በመከተል petition ኑን መፈረም ትችላላችሁ ማለት ነው። Link ኡ bio ላይ ታገኙታላችሁ ማለት ነው። ስለዚህ step ኡን ተከተሉ። በመጀመሪያ ከ profile ስር ያለው link ተጫኑት። ልክ link ኡን ስትጫኑት ይከፍትላችኋል። ከታች open የሚለውን ንኩት። በመቀጠል website ኡን ይከፍትላችኋል። ከታች sign this petition የሚለው በቀይ የተጻፈውን ንኩት። ከዛ የመጀመሪያ ስማችሁን ታስገባላችሁ ማለት ነው። በመቀጠል የአባታችሁን ስም ታስገባላችሁ። በመቀጠል email address ኣችሁን ካስገባችሁ በኋላ በቀይ ያለውን sign this petition የሚለውን ትጫኑታላችሁ ማለት ነው። በመቀጠል ወደዚህ page ያመጣችኋል። No, I will share instead የሚለውን ከታች ያለውን ትጫናላችሁ። ከዛ copy link የሚለውን ትጫናላችሁ ማለት ነው።
በመቀጠል continue የሚለውን ከታች ያለውን ትነካላችሁ። ከዛ ከታች ያለውንም ትጫናላችሁ ማለት ነው። ጨረሳችሁ።
ስለዚህ በጣም ቀላል ነገር ነው። በተለይ ኢሜይል ያላችሁ ሰዎች ይህን ብታደርጉ በጣም ደገኛ ነገር ነው። የስራ እድል ፈጠራውንም የ sign petition ኑንም በ description ላይ በ comment ላይ pin አደርግላችኋለሁ። እናንተ ማድረግ ያለባችሁ ነገር ብታደርጉ ጥሩ ነው። ወደ ህፃን ሄቨን ጉዳይ እንምጣ። ትልልቅ ሰዎች ምን እያሉ ነው በዚህ ጉዳይ ላይ የሚለው ነገር አትኩረን እንመልከተው።
ለምን ሀገር አይደለ እንደ የምንለፋው? ሀገር አለን እንዴ እያልኩ ነው የማስብ የነበረው። ሀገር አለን እንዴ? ይሄ ህዳሴ ግድብ ለምንድን ነው የሚሰራው? ለትውልዱ አይደለም እንዴ? ይሄ የሚለፋው በሙሉ በአዲስ አበባም በምን የሚደረገው ፓርክ የሚሰራው የሚያማምሩ ነገሮች በሙሉ የሚሰሩት ለምንድን ነው? ለትውልዱ አይደለም? ትውልዱ እኮ እነዚህ የሚደፈሩ በአሰቃቂ ሁኔታ የሚደፈሩ ህፃናት ናቸው። እነሱ ናቸው የሚረከቡት ይሄን ሀገር። እቺ ሀገር ተፈርዶባታል እንዴ እንድትጠፋ? እኔ በእውነት ከዚህ በላይ መናገር አልችልም። በቃ አለቀ። ስሜቴ ተነክቷል፣ ተጎድቷል። እኔ ከህፃናት ህይወቴን በሙሉ ከህፃናት ጋር ነው የምኖረው። እንዲህ አይነቱን ያው የመምህርን በዩቲዩብ ላይ ተከታትየዋለሁ። Chained ነው እንዴ? እንዴት ነው? እንዴት ነው? ይሄን እኮ መግደል ነው የሚያስፈልገው። በቃ እነዚህን መግደል አለብን ብለን በጋራ መነሳት ነው ያለብን። በቃ ይሄንን የሚፈጽሙ ሰዎች መሞት አለባቸው። እኔ በስሜት ነው የምናገረው። ይሄን ይቅርታ አድርጉልኝ። መሞት ነው ያለበት። ትውልድን አገርን የሚያጠፋ ነው። አገር ምንድን ነው? አፈሩ፣ ድንጋዩ ነው፣ ውሃው ነው፣ ምን ነው? ሰው አይደለም እንደ ሀገሩ? ህፃናት ሰው ማለት ህፃን ነው። እኔ አይደለሁም ሰው። አሁን ይሄ የሚደፈረው ህፃን ነው። ስለዚህ ይሄንን በጋራ ማጥፋት ይገባናል። በሚደረገው ማንኛውም እንቅስቃሴ በሙሉ እኔ አባል ነኝ። አመሰግናለሁ።
እናመሰግናለን።
ይልሃል።
ግን አንድ ነገር የምለው አለ። ከዛ በፊት ማለት ነው፣ ቁጭ ከማለቴ ያ ውድ ተመልካቾቻችን፣ እንደምታዩት ዛሬ የመጣሁት ጊዮን አካዳሚ ልፈርም ነበር።
ከምንም በፊት፣ ቁጭ ከማለትም በፊት።
ግን ከዛ በፊት ማለት የምፈልገው ነገር አለ። እሱም ስለ ፌቨን ነው። ምን አይነት ጭካኔ ቢኖርብህ ነው አንተ ፌቨንን የሚያክል ልጅ የምገለው? ምን ያክል ነው ጭንቀት መጨከን ቢኖርብህ ነው እቺ ልጅ የምገለው? አላህን አፈራም? ቢያንስ የዚች ደም ይከፍልሃል። ግን ፍትህ ለሄቨን ይሰጥልን። ፍትህ ግን ለሴቶች መብት ይከበር፣ ህፃን ልጅ መብት ይከበር። እንዴት ነው እናቶች ህፃን ልጅ ወልደው የማያሳደግ ይቱ እንዴ? እንዴት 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 ይሆናል? ህፃን ልጅ ለምንድን ነው የሚደፈረው? ለሌሎች ፍትህ ይሆናል። አሁን የሄቨንን የገደለው ከተገደለ ሌሎቹም ደፍረው አይገሉም። ለዛ ነው እዚህ የመጣሁት ማለት ነው። ልጆች መማር በሰላም በፍቅር እንደሚማሩና ኢትዮጵያ እንደ ድሮም ፍቅሯን ትቀጥል። ህጻናቶች ቦርቀው ተጫውተው ልክ እንደኔ የሚያክሉ ተጫውተው ቦርቀው ያልጨረሱ ልጆች በሰላም በፍቅር ኢትዮጵያም ሰላም ሆና እንደዚህ አይነት ነገር ካሁን በኋላ ላይከሰት ቃል ተገብቶ ከዛ በኋላ ልጆች በሰላም እና በፍቅር ይማሩና ይጫወቱ። ይሄን ነው የማስተላልፈው።
በጣም የሚያሳዝን ነገር ነው። በነገራችን ላይ awareness ኡ ግድ ይገባል። በጣም ለሁሉም በተቻለ መፍጠር ይገባል ብዬ አስባለሁ። በተለይ እንደ ማህበረሰብ መንቃት አለብን ብዬ ነው የማስበው። Community ላይ እንዳሳወቅኳችሁ ዛሬ ልደቴ ነበር እና ከባለቤቴ ጋር ምሳ በልተን ስንመለስ አንድ ነገር ነገረችኝ። እያወራ ነበር በዚች በህፃን ሄቨን ጉዳይ ላይ እኛም ሴት ልጅ ስላለን እንዴት ነው ማድረግ ያለብን፣ እንዴት ነው መሆን አለበት ብለን ስናወራ ትልቁ ችግር አለች ማህበረሰብ ውስጥ ነው ብላ እሷ እዛው ባደገችበት ሰፈር የተፈጠረውን ነገር ነገረች። ባልና ሚስት አብሮ ይኖራሉ። ሚስት ስራ በምትሄድበት ሰዓት ላይ የሚስትየው እህት ቤት መጥታ ህፃናቶችን ትጠብቅ ነበር። So የሚስትየው ባለቤት ምን አደረገ? ያችን ሴት ይደፍራታል፣ ወይ ደግሞ የባለቤቱን እህት ይደፍራታል ማለት ነው። ይህ ነገር በጣም ተደጋግሞ ሆነ። ጸነሰች። ለእህቷ ነገረቻት። እህቷ እንደውም በቃ ወደ ቤት ሂጂ ብላ ከማጋለጥ ይልቅ ወደ ቤት ሂጂ ብላ አባረረቻት። በቃ አትምጪ እዛ ሁኚ አለቻት። ከዛ ይሄ ነገር እንደተፈጠረ እህትየው ማለትም የሰውየው ሚስት ወደ ውጭ ሀገር ወደ አረብ ሀገር ትሄዳለች። ስለዚህ እርጉዟ ወደ ቤቷ ተመልሳለች። እናትየዋ ወደ አረብ ሀገር ሄዳለች። የቀሩት ልጆች ናቸው። 5 ወይ 7 ዓመት የምትሆን ልጅ ነች። ሰው ይሄን እሷ ወደ አረብ ሀገር እንደሄደች ይሄን እድል ምን ያደርጋል? እሱ ይጠቀምበትና ህፃኗ ይደፍራታል። ተደጋግሞ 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 ይደፍርባታል። ህፃኗ ለአያቷ ትነግራለች። ከአያቷ ጋርም ጭምር ስለነበረች እና አያቴ አባዬ እኮ እንዲህ እንዲህ ያደርገኛል።
አያትየው ምንም ልትረዳት ሊገባት አልቻለም። ደግማ ትነግራታለች፣ ደግማ ትነግራታለች። አልጋ ላይ ያስተኛኝ እኮ እንዲህ እንዲህ ያደርገኛል ትላለች። ምንም አያትየው ልትረዳት አልቻለች። በጣም ሲበዛባት አያትየውም ታደርጋለች። ከጎረቤት ቡና እየጠጣች ታወራቸዋለች። እንዲህ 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 እኮ ትለኛለች ልጄ፣ ምንም ግን ልረዳት አልቻልኩኝም ስትል ጎረቤት ማለት ታዲያ ለምንድን ነው ይሄ እኮ በጣም ትልቅ ወንጀል ነው፣ ለምንድን ነው ለፖሊስ ማንናገረው ትላለች። እሺ ብለው ሄደው ፖሊስ አሳውቀው ፖሊስ ይዘው ሲመጡ ሰውየው የለመደውን ስራ ህፃኗ ላይ ሊፈጽም ሲል እጅ ከፍንጅ ተያዘ። ሰውየው ታሰረ። 25 ዓመት፣ 16ቱን ዓመት ባህም ጨርሶ 16 ዓመት ወጣ። ሲወጣ ማህበረሰቡ እልል ብሎ ቡና አፍልቶ የስራ እድል ፈጥሮ የጠበቀው ያንን ሰው ከማግለል ከማውገዝ ይልቅ እልል ብሎ ተቀበለ። ይሄ ብቻ አይደለም የሚገርመው፣ ያ ልጇን የደፈረባት ሴት ወይም ሚስቱ ህፃን ልጆቿን ይዛ ተመልሳ የገባችው እሱ ቤት። ስለዚህ እንደዚህ አድርገው ቆሻሻ ስራ የሚሰሩ ሰዎች ማግለል ካልቻለን፣ ማውገዝ ካልቻለን ነገ ከነገ ወዲያ ነግበኔ ነው የሚሆነው። ስለዚህ መንቃት ያለበት አለች ማለት ነው። መጀመሪያ ማህበረሰቡ ያልተጸየፈውን ስራ ማንም ሰው ተመልሶ ሊያደርገው ነገ ሊያደርገው ይችላል። በጣም አሳዛኝ ነገር ነው። ትናንትና የሰራሁላችሁ ጉዳይ ነበረ። በተለይ የአዳነች አቤቤ የቤት ስጦታ ማበርከት ከእሱ ጋር በተያያዘ በጣም ደስ የማይሉ እንቅስቃሴዎች ተጀምረዋል። እስቲ ቀጥታ የመጀመሪያ የአዳነች አቤቤ ቪዲዮ እንመልከተውና ወደ እንትን እንሄዳለን።
አካሌ ሴት ናት፣ ሴት ናት፣ አጋሬ ሴት ናት፣ ሴት ናት።
እናቴ ነሽ፣ እንደ እናት ነው የማወራሽ።
ሄቨንን አያመጣትም። ያልሽው ነገር ሁሉ ትክክል ነው። ይሄ የሁላችንም ጉዳይ ነው። በርቺ፣ ጠንካራ ሁኚ። እውነት በእርግጥ የሄቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ እንዲያስችል አንቺ በጣም ታስፈልጊያለሽ። በጣም የአንቺ ጠንካራ ያስፈልጋል። ይሄ አዲስ አበባ ላይ በምትኖሪበት ቦታ ላይ secure ሆነሽ እንድትኖሪ አስፈላጊ በኩል ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽም። በተመሳሳይ ሁኔታ ደግሞ የፍትህ ሂደቱን መከታተል መቻል ይኖርብሻል። እንደዚህ ሆነሽ ብትታመሚ ብትወድቂ ለልጅሽ ለቀሪ ልጅሽ ራሱ ሌላ ችግር አለ፣ ሌላ ችግር እኮ ነው። ልጅሽን ማሳደግ አለብሽ። ሁለተኛ የእሷንም ፍትህ መስማት መቻል አለብሽ። ምንድን ነው የሚደርሰው የሚለው። እባክሽ ብርቱ ሁኚ፣ ጠንካራ ሁኚ።
የቤተሰብ ዋልታ፣ የህብረተሰብ ማገር፣ ባለሙሉ ድርሻ የወገኔ ሀገር። የጥንካሬው ምንጭ የወንድ ልጅ ብርታት፣ የትጋት መነሻ የስኬቱ ምክንያት።
ሴት ናት አካሌ ሴት ናት፣ ሴት ናት አጋሬ ሴት ናት፣ ሴት ናት እህቴ ሴት ናት፣ ሴት ናት ሴት ልጄ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት።
ታዲያ ይህን ቪዲዮ በተለይ ትናንትና በዜና መልክ ነበር ያቀረብኩላችሁ የነበረው። ይሄ ዜና አንዳንድ ወንድሞች በተለይ በአክቲቪስትነቱ ያሉ ወንድሞች፣ የአማራ አክቲቪስት የሆኑ ወንድሞች ጥሩ feeling አይደለም የተሰማቸው። እኔ አክብሬ ተናግሬያለሁ። እውነት ለመነጋገር አዳነችን አክብሬ የተናገርኩት ከምን አንጻር at least የምታርፍበት ቦታ ተዘጋጅቶ መሞገት ያለባትን ፍትህ ትሞግታለች ብዬ አስባለሁ። ሰው ቤት ጥገኛ ሆና ከዛሬ ነገ ሰለቹን ሳትል ቁጭ ብላ አርፋ ተረጋግታ at least ፍትህ መጠየቅ ያለባት ነገር ትሞግታለች ብዬ አስቤ ነው። እስቲ ወንድማችን የሚለው እንስማ።
እንግዲህ በህፃን ሄቨን ጉዳይ አዳነች አቤቤ ዋንጫውን በልታለች። ፍትህ ለሄቨን፣ ፍትህ ለሄቨን ሲል የከረመው መንጋ 10 ለምናምን እግሯ ስር አድበልብላ ጥላ ዋንጫውን ተቀብላለች። የሄቨንን እናት በዛሬው ዕለት ቢሮዋ ድረስ ጠርታ የኮንዶሚኒየም ስጦታ ሰጥታታለች። ፍትህ በአቋራጭ ተገኘ ማለት ይህ አይደለም? ፍትህ ስትል የከረምክ መንጋ፣ የምትጠይቀውን አካል ያላወክ መንጋ፣ ደፋሪን የሚያበረታታ፣ የደፈረን ሰው በዋስ የሚያስወጣ፣ እናትን የሚያስፈራራ አካልን መጠየቅ ትተህ comment የሰጠን ሰው አሳደህ የምትገርፍ አካል ፍትህ ያልክለት የጠየቅከው ጥያቄ ተመልሶልሃል። ከዚህ በኋላ ፍትህ ለሄቨን ብለህ ብትጠይቅ የምትጋጨው ከአዳነች አቤቤ ጋር ከህዝብ ጋር። የሚያሳዝነኝ የእናትየዋ ጉዳይ ነው። ልጅቷ አንደኛዋን ሄዳለች። ቺ እናት ግን እረፍት ሳታገኝ ገዳይ ምንም አይነት ፍትህ ሳይሰጠው በዚህ ደረጃ የፖለቲካ መጠቀሚያ ሁና አልቋል ጉዳዩ። ከነገ ጠዋት ጀምሮ ይሄ አጀንዳ ተዘግቷል።
ህዝቤ በየቤቱ ቤት እየከፈተ ሲራገጥ፣ ሲሰዳደብ፣ ሲጨፍር፣ ሲዝናና ታየዋለህ። ቺ እናት ግን ከነ በደሏ ቤቷ ውስጥ ተቀምጣ ትቀራለች። የአማራ ህዝብ የሞትን እኛ ያለንም እኛ ነን፣ የተጎዳን እኛ የጎዳንም እኛ ነን። ሐሳዊ ኢትዮጵያኒስት ኃይል ትላንት 17 እህቶቻችን በወለጋ ጫካ ሲጠፉ ድምፁን ያጠፋ፣ የአማራ ህፃናቶች በግሬደር ሲቀበሩ ድምፁን ያጠፋ፣ ሰዎች በየጢሻው መድኃኒት ኩላሊታቸው መድኃኒት ነው እየተባለ ሲበላ ድምፁን ያጠፋ መንጋ አብሮኝ ፍትህ ይላል ብለህ እንዳትጠብቅ። እኔ ማዝነው በአንድ ነገር ነው። ነገ ከነገ ወዲያ ከአማራ ክልል ውጪ በሌሎች አካባቢ እንዲህ አይነት የመደፈር አደጋ ቢደርስ ይሄ መንጋ አንዱ ከአንዱ እንዳይተማመን ሆኖ ተሰርቷል። ነገ የሆነ ቦታ ጉዳት ቢደርስ አንዱ ለአንዱ አይጮህም፣ አንዱም ለአንዱ አይጮህም። በዚህ ልክ ፍትህን በገንዘብ ለክታችኋታል። እንደ ጉርሻ አይነት ቲዩቦች፣ ሳፋሪዎች፣ አሳፋሪዎች ናቸው።
I think የተግባባን አልመሰለኝም፣ ወይ ደግሞ እይታችን ያው እሱ የፖለቲካ አክቲቪስትም ጭምር ስለሆነ ምናልባት ፖለቲካ አድርጎት ሊሆን ይችላል። እኛ ግን እየጮህን ያለው እንደ ሰብአዊነት ነው። በተለይ ነግ በኔ ለምንድል ማለት ነው። ፍትህ አገኘች ብለን እስካሁን ድረስ አይደለም እየጮህን ያለው። ቤት በመሰጠቱ ፍትህ አገኘች፣ በቃ አሁን ፍትሁን ተቀብላለች፣ በቃ ከዚህ በኋላ ስለ ፍትህ አንጮህም አላለም እየተባለም አይደለም። እንደዛ ብሎ የጮኸ ሰው ካለ እሱ ሌላ ጉዳይ ነው። ቤት ስላገኘች በቃ ፍትሁ ተሳክቶላታል፣ ዳር ደርሷል፣ የሚፈለገው ድረስ ተኪዷል ብሎ የሚያስብ ሰው ካለ እሱ at least ሊመረመር ይገባዋል ብዬ አስባለሁ። ከነዛ አንጻር ስላለ ነው። የመደፈር ጉዳይ በነገራችን ላይ በጣም ብዙ ቪዲዮዎች እየደረሱ ነው። ትናንትና እንኳን በደረሱኝ ቪዲዮዎች እንኳን የወንድ ልጆች መደፈር፣ ህፃን ልጅ በሰራተኛ የተደፈረችበት ቪዲዮ አለ። ምናልባት እሱን ወይ በነጋታው ቪዲዮ ለማቅረብ ሞክራለሁ። በጣም በሚያሳዝን ሁኔታ ወንድ ልጆች እንኳን እየተደፈሩ ነው ያሉት። ትልልቅ ሰዎችም ህፃናትም ጭምር እየተደፈሩ ነው ያሉት። እሱን የምናያቸው ነገር ነው የሚሆነው። ታዲያ ከዚህ ጋር በተያያዘ አንድ እንቅስቃሴያችን አንዱ የሚታወቀው ይሄ የ25 ዓመት በቂ አይደለም የሞት ፍርድ ይፈረድበት እያለን ሳለ አንድ የተሰማ መረጃ ደግሞ አለ። እስኪ እንስማው።
የቃሊቲ ታራሚዎች እባካችሁ ግደሉን ሲሉ ተማጸኑ። የሞት ፍርዱ እንዲፈጸምባቸው ጠይቀዋል። ሞት የተፈረደባቸው እስረኞች ፍርዱ እንዲፈጸምባቸው ፕሬዝዳንት ሳህለወርቅ ዘውዴን በደብዳቤ ተማጽነዋል። በቃሊቲ ማረሚያ ቤት የሚገኙትና የሞት ፍርድ የተወሰነባቸው ታራሚዎች ቅጣቱ እንዲፈጸምላቸው የሀገሪቱን ፕሬዝዳንት ሳህለወርቅ ዘውዴን በደብዳቤ ጠይቀዋል። የሞት ፍርዱ እንዲፈጸምባቸው የጠየቁት በለጠ አሰፋ መሜ፣ ጀበሳ ድንቁ ኦርዶፋ፣ ባየጌታነህ ዜና፣ ግርማ ገዛኸኝ ማሞና መስታወት ጌታነህ ወልደየስ ናቸው። ታራሚዎቹ ከ17 ዓመታት በላይ በእስር የቆዩ ሲሆን የሞት ቅጣቱ እንዲፈጸምባቸው የጠየቁት እስረኞቹ የሞት ፍርዱ ወደ ቁጥር እስራት እንዲቀየር በተደጋጋሚ ቢጠይቁም ምላሽ ባለመገኘታቸው ነው ተብሏል። ታራሚዎቹ አሁን ላይ የኢትዮጵያ ፍትህ ሚኒስቴር በሚሰጠው ምህረትና ይቅርታ ተጠቃሚ አለመሆናቸውንና ነገ የሚሉት ተስፋ እንደሌላቸው በመግለጽ የሞት ፍርዱ እንዲፈጸምባቸው ለፕሬዝዳንት ሳህለወርቅ ዘውዴ በደብዳቤ ጠይቀዋል።
ይሄ አንዱ የሚያሳየው ምንድን ነው? ቢፈረድበትን እንኳን ያ ሰው የሞት ፍርድ ቢፈረድበትን እንኳን ላይፈጽም ይችላል ማለት ነው። ተግባራዊ ለማድረግ ጊዜ ሊፈጅ ይችላል ማለት ነው። ምክንያቱም ተፈርዶባቸው ሰዎቹ ኧረ እባካችሁ ግደሉን እያሉ ጭምር እየተማጸኑ ባለበት ሰዓት ላይ አላቅም ይህ እንቅስቃሴ ምን ያህል ፍሬ ያፈራል፣ እስቲ የምናየው ነው የሚሆነው። ጊዜ ይፈታዋል ብዬ አስባለሁ።
የተማርኩት ትምህርት እዛ አካባቢ ጸጥ ስለተባለ ነው እንጂ ይሄ ሰውዬ የመጀመሪያ ጊዜው አይደለም። Imagine ሁለት ልጅ አንድ ሰዓት ላይ፣ አንድ ቤት ላይ፣ አንድ ቦታ ላይ ለመጀመሪያ ጊዜ አይደለም ብዬ ነው የማስበው ወደኋላ ቢጠና። ስለዚህ ለእነዚህ ሰዎች ፍትህ ካልፈለግን ምንድነው መቆማችን? እኔ መወለዴም መኖሬም በቃ ምንም ኃላፊነት የለኝም ማለት ነው። እንደዚህ ሰምታችሁ ሄዳችሁ ካልተቆጫችሁ፣ አፍ ካልሆንን ደግሞ ሁላችንም አንድ ላይ ነው መስራት ያለብን። የኔ የሚባል ታሪክ የለም። እኔ እዚህ ላይ credit አልፈልግም። እኔ እግዚአብሔርን ምንም እንዲያደርግልኝ አልፈልግም። ይሄን በማድረግ ለህሊኔ ነው የማደርገው፣ ለእኔ ነው የማደርገው። ስለዚህ ሁሉም ሰው በቃ ማለት ማድረግ አለበት። እኔ እንጃ፣ እኔ ለራሴ ነው፣ የኔ ብቻ አይደለም። ሁላችንም ሰዎች ያለንን idea ያለንን power ተጠቅመን በጋዜጠኛውም አርቲስቱም ሁሉም ሚዲያ ላይ ያለው ስፖርተኛው ሁሉም በውል የሃይማኖት አባቶች ሁሉም ሆነን መፍትሄ ማምጣት አለ። መጮህ አይደለም። ጮሆ ጮሆ የተለመደ ነው። ጮሆ ጮሆ ምንም አያመጡም። እንደምናመጣ ግን ብዙ የመንግስት ባለስልጣኖች ጋር ማን ነው መንግስት መስሪያ ቤቶች ጋር እየሄድን አይተናል። ለውጥ እናመጣለን። እዚህ ሀገር አሁን የሰማናቸው ነገሮች አሉ። እዚህ ሀገር ለውጥ ላይ ህግ አይመጣም አትልፎ የተባልንበትም ጊዜ አለ። የዛሬ ሳምንት ምንም አይመጣም፣ እዚህ ስለ ህግ አታውሩ ሁሉ ተብለናል።
እና ብዙ negative part ኦች አሉ። እሱን እየተወን ግን ምንም የማይቻል ነገር የለም ከሰማይ በታች። ስለዚህ ከእግዚአብሔር ጋር ሁሉም በየሃይማኖቱ ጠንክሮ ሁላችንም ግን የየራሳችን ስሜት ተሰምቶን እንድንናገር ይህን ነገር አስተላልፋለሁ። አመሰግናለሁ።
ዛሬ ልጅ ባይኖረኝ እኔ አግብቼ መውለዴ አይቀርም። ልጄን ሳሳድገው ወይም ሳሳድጋት በዚህ አይነት ስርዓት ውስጥ እንድታድግ አልፈልግም። ማተቤም ይፋረደኛል እኔ፣ ምክንያቱም እናቴ በዚህ መልኩ አላሳደገችኝም። ስትቃወም ነው ያደገችው። እና ይሄን ዓላማ እዚህ ውስጥ ያለ ሰው ብቻ አይደለም። ብዙ ተጽዕኖ ፈጣሪ ሰዎች አላችሁ፣ ብዙ ተከታይ ያላችሁ ሰዎች አላችሁ። ይሄን መልእክት እናንተን አንድ የምትጽፏትን ጽሁፍ ተከትለው፣ አንድ የምትለብሷትን ልብስ ተከትለው ማስመሰል የሚፈልጉ ስላሉ ይሄንን መቃወማችሁ እንዲያስመስሉ እንድታደርጉ እፈልጋለሁ። ሁላችሁም ይቻላል።
እናመሰግናለን። ከዚህ በፊት አንድ ህፃን ልጅ ተደፍራ ነበር። የተደፈረችው ህፃን ልጅም ደፋሪዋ በነጻ ተለቆ ነበር። አሁን እግዚአብሔር ይመስገን በዚህ በህፃን ሄቨን እንቅስቃሴ ምክንያት ያ ተመልሶ case ኡ እየታየ ይገኛል። እንመልከት።
እንኳን ደስ አላችሁ። በዚህ ልኩ ስንተባበር ትልቅ ተጽዕኖ መፍጠር እንደምንችል አያችሁ። ትናንትና የሀሴት ደፋሪ በቁጥጥር ስር ውሏል። ሁላችሁም እንደምታስታውሱት ሀሴትን ከደፈራት በኋላ እንደተሰወረና ፖሊስ በነፃ እንደለቀቀው ይታወቃል። ታዲያ እኛ ድምፅ በመሆናችን ምክንያት ካስትሮ የሚባለው ግለሰብ በቁጥጥር ስር ውሏል። አሁንም ቢሆን ለሄቨን ድምፅ መሆን አለብን። ሄቨን እና መሰል ቤት ውስጥ ተጨቁነው ያሉ ህፃናቶች፣ ተደፍረው ያሉ ህፃናቶች ዛሬም ፍትህ ማግኘት አለባቸው። ይሄ ግለሰብ ዛሬ በሞት ከተቀጣ፣ የማያዳግም ቅጣት ከተቀጣ ነገ ማንም የሚደፍር ሰው አይኖርም። እኛም ቢሆን ማህበረሰቡ ላይ ማጽዳት ያለብንን ነገሮች ማጽዳት አለብን። ስለ ሄቨን ድምፅ በሆንን ምክንያት ቪዲዮአችን እየጠፋ ነው። አካውንታችን ሪፖርት እየተደረገ ነው። የምትችሉ ሰዎች 50 30 ጊዜ share፣ copy link እያደረጋችሁ justice for all womens እያላችሁ comment ላይ ጻፉልኝ። ፍትህ ለሁሉም ሴቶች። አመሰግናለሁ።
ስለዚህ አንድ እንቅስቃሴ እየተንቀሳቀስ ነው ማለት ነው። እስቲ ነገር ሞጣ እንመልከት። ሞጣ ምን እየሆነ ነው? ምን ሆነ አትሉኝም? ስሙት ይሄን ቪዲዮ።
አለች በህይወት፣ በፎቶ የምታዋት ልጅ በህይወት አለች። እኔ አመጣታለሁ። ሰውየውም ተጸጽቶ ገንዘብ ሰጠው ነው ብሏል። ፋኖ አስሮታል። ይህን ታውቃላችሁ? ፋኖ አስሮታል። እንዴት ይህን ፎቶ ሰጠ ሲባል ገንዘብ ከፍለው ነው ያለ። ሪፖርት እናርግ ምን የሚሉ ይሄ እውነት እንዳይወጣ ነው። አማራ ደፋሪ አይደለም። ሰውየው አልደፈራትም። የታሰረው ነፃ ነው። የእህቷ ባል ነው። ልጁን አይደፍርም። ያሳደጋት ናት እኮ አይገርማችሁ? ያሳደጋትን ህፃን አይደፍርም። አማራ ደግሞ በዚህ ደረጃ የ8 ዓመት ህፃን አይደፍርም። እድሜዋን እኮ አያውቁም። 7 ዓመት ናት እያሉ የሚጮሁ፣ እድሜዋ ግን 8 ዓመት ነው ይላል ፎረንሲክ ምርመራ ከነ ልደት ካርዷ አስቀምጦታል። በጀርባዋ ከታች በኩል እያንዳንዳቸው ርዝመታቸው 2 ሳንቲሜትር የሆኑ ሁለት የቆዳ ጭረቶች ተመልከቱ ይገኛሉ። እንዲሁም እዚያው አካባቢ ብዛት ያላቸው ነገር ግን መጠናቸው ትንሽ የሆኑ የቆዳ ጭረቶች ይገኛሉ። ያ ማለት ሲያንቋት ማለት ነው። በጥፍራቸው የያዟት ማለት ነው።
እና የሰው ደህና ነው እያላችሁ ነው። እስቲ ካነሳ ሀሳብ የሆኑ ሀሳቦችን እንሞግታለን። እንደ ማህበረሰብ ማንም ማህበረሰብ ደፋሪ አይደለም። አማራ ደፋሪ ነው ተብሎ ሊነገርበት የሚችልም አይደለም። አማራ ሁሉም ደፋሪ ሊሆን ስለማይችል፣ ግን በአማራ ማህበረሰብ ውስጥ ያሉ ሰዎች አንዳንድ ሰዎች ግን ሊደፍሩ ግን ይችላሉ። ስለዚህ አንድ ከአማራ ማህበረሰብ ውስጥ አንድ ሰው ደፈረ ሲባል አማራ ደፋሪ አይደለም ብሎ የሚመጣ ሙግት በጣም የወደቀ ሙግት ነው የሚሆነው። አማራ በሙሉ ጻድቅ ቅዱስ አይደለም። ንጹሐን ቅዱሳን ይኖራሉ። በአንጻሩ ደግሞ ርኩሳን ደግሞ ይኖራሉ። እንዲህ አይነት ግፍ የሚፈጽሙ ሰዎች ደግሞ ይኖራሉ። ስለዚህ ያ ልጅ ደፈረ ማለት አማራ ደፋሪ ነው የሚያሰኘው ነገር የለም። ከብሔር ጋር ምን ያገናኘዋል? ሲጀምር ግለሰብ ነው እያወራ ያለው፣ ስለ ግለሰብ ነው እያወራ ያለው እንጂ ስለ ብሔር፣ ስለ እንደዛ 30 ከሚሊዮን ወይ 40 ሚሊዮን የሚደርስ አማራን እንዴት ተጠቅልሎ ደፋሪ ነው ሊባል ይችላል? ስለዚህ መለየት ያለብን ነገር ግለሰብን ከማህበረሰብ ከብሔረሰብ በደንብ አድርገን ልንለይ ይገባል። ስለዚህ በደንብ ልንጠነቀቅ ይገባል። ስለዚህ እስቲ የአማራ ፎረንሲክ ምን አለ፣ እዛ የፖሊሶች ምን አሉ የሚለው ነገር በኋላ አካባቢ ላይ የምናየው የሚሆነው ራሱ የቻለ ዜና ተሰርቶበታል። በወቅቱ አሁን ሳይሆን ፍርድ በተገኘበት ሰዓት ላይ የአማራ ቴሌቪዥን ያዘጋጀው ዘገባ ነበረ። እሱ ዘገባ እስቲ በኋላ እንመለከተዋለን። እስቲ ዘካርያስ ኪሮስ የሚለን ነገር እንስማ።
ለሞጣ የምትቆረቆሩ ሰዎች በጣም ታሳዝኑኛላችሁ። ባትፈጠሩ ይሻላል። የእናታችሁ ማህፀን ውስጥ ውሃ ሁናችሁ ብትቀሩ ይሻላል። በሌላ መልኩ ደግሞ እንደዚህ ሞጣ ቢመቸው ነው የምልህ፣ ቢመቸው ሄቬንን ደፍሮ ይገላት ነበረ ቢመቸው ኖሮ ማለት ስላልተመቸው ያለበት ሀገር በህፃናትና በሴቶች ላይ serious የሆነ ህግ ስላለው ለዛ ነው እንጂ ቢመቸው ያደርገዋል ሞጣ። ስለዚህ ሁላችሁም አድራሻው እዚህ ላይ ተቀምጦላችኋል። ሁላችሁ በያላችሁበት አገር ሆናችሁም ሆነ እዛው ሰሜን አሜሪካ ቴክሳስ ላይ ሆናችሁ ሪፖርት እያደረጋችሁ ይህ ሰው ለህግ መቅረብ አለበት፣ record መያዝ አለበት። እያንዳንዱ መውጫው መግቢያው በህግ ቁጥጥር ስር መሆን መቻል አለበት። እንደዚህ አይነት ሰዎች ማህበራዊ ሚዲያ ላይ በበዙ ቁጥር ብዙ ሄዌኖች ይፈጠራሉ። ብዙ ደመ ከልብ የሆኑ ህፃናት ይፈጠራሉ። ለእሱ የምትቆረቆሩ ሰዎችም አደብ ግዙ፣ አደብ ግዙ። የእናንተ መጥቶ እዚህ መሳደብም የእናንተ እዚህ አፍ መክፈትም እኛን አያቆመንም። በሌላ መልኩ ስለ ግል ህይወቴ ብናገር ዘካርያስ ኪሮስ በጎ አድራጎት ነው የሚሰራው፣ አርፎ ይቀመጥ ምናምን ቅብርጥስ ምናምን ብትል አታቀኝም፣ አታቀኝም። ስለዚህ የቻልኩትን ነገር አደርጋለሁ። የቻልኩትን ዝም ብል፣ አዎ ዝም ብል ኮነኔ ነው፣ ብናገር ጽድቅ ነው። ብችል ማደርገውን አውቃለሁ። ብችል ማለት ነው። እዛ አጠገቡ ብሆን ማደርገውን አውቃለሁ። ስለዚህ ሁላችሁም አድራሻውን ተጠቅሶላችኋል። እየደወላችሁ ሪፖርት አድርጉ። ይህ ሰው የህፃናት ደፋሪ አቀንቃኝ ነው። መናገር መቻል አለብን። ዝም ባላችሁ ቁጥር ኩነኔም ነው፣ እግዚአብሔርም ይበቀላችኋል። ሞጣ የተጠጋው ሞጣ አፍ ለመክፈት እንዲመቸው የተጠጋው የብሔር ጥገኝነት አለ። አይወክልም። ሞጣ የተከበረውን የአማራ ህዝብ አይወክልም፣ አይወክልም፣ አይወክልም። አይ እንደዚህ ልዩ ቤቷ ሂዶ ተኪዶ የተደፈረች ህፃን በማህፀኗም በመቀመጫም ተደፍራ በግፍ ስለተገደለች ህፃን ያላገጠው ህፃኗን እናትየውን የሚጨምሩ ምን አገባኝ ስለ ዲቃላ እኮ አለ። እንከራከራሃለን ዲቃላዎች፣ እኛ ዲቃላ ነኝ እከራከራሃለሁ። ምንድን የትም ተወለድ፣ ከየትኛውም ብሔር ተወለድ፣ ዋናው እኮ ምድር ላይ እስካለህ ድረስ ስራህ ነው የሚያወጣ ስራ ነው። የተጣራ የተበረዘብን የሚል ዘር የለም አባቴ። አዎ እኔ አሁን ለሞጣና ለእንደ ሞጣ አይነት ካውሬ የባሰ ዲቃላ ነን። አዎ አዎ፣ ዋጋህን ግን ታገኛለህ ሞጣ፣ ዋጋህን ታገኛለህ። ስለዚህ የተከበራችሁ ወንድሞቼ እህቶቼ፣ የሞጣን አድራሻ እየሰጣችሁ ለሚመለከተው አካል እንዲህ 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 አድርጓል ብላችሁ ማንን ተማምኖ አላቅም የገለጸውን ቪዲዮ ለህግ አቅርቡ። ሰሜን አሜሪካ ቴክሳስ የምትኖሩ ሰዎች ይሄ ግዴታ አለባችሁ። በተለይ ደግሞ አዎ እዛ ያላችሁ ሁላችንም ግን እዚሁ ኢትዮጵያ ውስጥ ቁጭ ብለን ስልክ ቁጥሩ አለላችሁ እየደወላችሁ በዋትሳፕም በቴሌግራም በሌሎች አማራጮችም በእንግሊዝኛ እየተረጎማችሁ ለሚመለከተው የህግ ክፍል አቅርቡ። አለቀ።
እስቲ ከዛ በኋላ እንግዲህ እማማ ዝናሽን አናግሯቸው ነበር በዚህ ጉዳይ ላይ። እስቲ እማማ ዝናሽ ምን ተሰማቸው፣ ምን አሉ የሚለው ነገር እንመልከተው።
በህፃን ፌቨን ላይ የተደረገውን እጅግ በጣም ዘግናኝ ግፍ ለእማማ ዝናሽ ነገርኳቸው። እንኳን እማማ ዝናሽ አሁን እኮ ዓለም አወቀን አይደለም ኢትዮጵያውያን ምን አይነት ግፍ ውስጥ ሰጥመን እንዳለን ፀሐይ የሞቀው የአደባባይ ሚስጥር ሆኗል። ከዛም በላይ ደግሞ አንድያ ፈጣሪያችን እግዚአብሔር ያው ያቀናል ምን ጉድ ውስጥ እንደገባ እንደ ማህበረሰብም ጭምር ማለት ነውና ያሉትን እስቲ እንስማ እማማ ዝናሽ።
እኔና ጀማነሽ ለቅሶ ሂደን የመጣ ነው።
እኮ ማሞተ?
አንዲት ህፃን ልጅ ሞተች። እማማ ዝናሽ።
የማ ዘመድ?
የእኛ ዘመድ ናት።
የጀማነሽ ዘመድ ነኝ ያንተ ዘመድ?
ያው የእኔ ዘመድ ናት።
የስንት ዓመት ናት?
7 ዓመት።
ምን ሆና ሞተች? 7 ዓመት ትልቅ አይደለም።
አንድ ባለጌ ሰው ጉዳት አድርሶባት እማማ ዝናሽ። አዎ።
የ7 ዓመት ልጅ?
አዎ።
የ7 ዓመት ህፃን?
አዎ።
በዛ ሞተች ማለት ነው።
አዎ።
ተያዘ?
አዎ ደፈራት እማማ ዝናሽ፣ መጥፎ ነገር አደረጋት።
የ7 ዓመት ልጅ ገና ህፃን አይደለችም እንዴ?
አዎ። ከዛ
እሱ በመገናኘት ልትሞት ነው?
አዎ።
ነው ሌላ?
ገደላት። ይኸውልዎት እማማ ዝናሽ መጥፎ ስራ ሰራና
ደፈራትና፣ እየሰሙኝ ነው እማማ ዝናሽ?
እሰማለሁ።
ደፈራትና ለሌላ ሰው ትናገርብኛለች ብሎ አንቆ ገደላት።
ራሱ።
አዎ።
አሁን ገደሉት።
ምን ይገሉታል? ታሰረ። ሰውማ ይገደል እያለ ነው።
ሰው ገድሎ ይቀመጣል።
በጣም ነው የሚያሳዝነው።
አንደኛ ሕጓን በመስበር ገደለ። ሁለተኛ ደግሞ
እንዳትናገር ብሎ አፍኖ ገደላት።
እንዳትናገር ብሎ አፍኖ ገደለ። ይግደሉታ ታዲያ ይግደሉት። የ7 ዓመት ልጅ ድንግሏን ሰብሮ ገደለ። እሱን አይገሉትም? ገና እስር ቤት አስቀምጠው ይቀልቡታል ማለት ነው።
እማማ ዝናሽ ከዚህም በላይ ብዙ ነገር ነግረውኛል። ያው ብቆራርጠው ይሻላል ብዬ ነው ቆርጬ እንትን ያልኩት። እና እናቶች በየቤቱ ደግሞ የሚቃጠሉ እናቶች ደግሞ አሉ። ልክ እንደ እማማ ዝናሽ እድሜያቸው የገፉ እናቶች እና አባቶች እንደዚህ አይነት ጉዳችንን ሲሰሙ ደግሞ እጅግ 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 በጣም የሚያዝኑ አሉ። እና ሀዘናቸውን አንድ ሊያሻሽ ሀዘናቸው ሊሽርላቸው አንድ ከሚችል ነገር አንዱ ትክክለኛ ፍርድ፣ ትክክለኛ የሕግ መሻሻያ ተደርጎ እንደዚህ አይነት ጥፋት የሚያጠፉ ሰዎችን የማያዳግም ቅጣት እንዲቀጡ ነው። ሰላም ነው።
በጣም አሳዛኝ ነው። እማማ ዝናሽ ራሱ መጀመሪያ ቃል ሀሳቡ የተናገረችው እና ገደሉት ወይ ነው። ለሞት የሚያበቃው ስለሆነ ነው።
የልቤ ነው የምነግራቸው፣ የአእምሮዬ ነው የምነግራቸው። ልቤ የሚለኝ ሌላ ነበር። አሁን እየተሰማኝ ያለው የልቤ ሌላ ነገር ግን አሁን እሱን እናቆየው ነው ማለት ነው። የአእምሮዬን እነግራቸዋለሁ። ይህን ድርጊት የፈጸሙ ልጆችን፣ እዛ ገብተው የማይባል ነገር ሲናገሩ የነበሩ ሰዎችን እርምጃ የወሰዳችሁባቸው ልጆች አላችሁ። በአእምሮዬ ስነግራችሁ ማለት ነው አታርጉ። እሱም እስር ቤት እንዲገባ ነው እንጂ የምፈልገው እናንተ እስር ቤት እንድትገቡ አልፈልግም። እናንተ እስር ቤት መግባታችሁ ደግሞ ለእኔም ለአካባቢያችንም ለሴቶቻችንም ምንም የሚፈይዳቸው ነገር የለም። ይሄን energy፣ ይሄንን እልህ፣ ይሄንን ንዴታችሁን ውጭ ሆናችሁ ነው የምፈልጋችሁ። እስር ቤት ሳትገቡ ውጭ ሆናችሁ እያንጠለጠላችሁ ለፖሊስ ሰጥታችሁ መቀጥቀጥ ዋጋውን መስጠት እንችል ነበር። ግን ማለት ነው ተማምነን ነው ለእናንተ የምሰጠው ዋጋ በህጉ የሚገባው ነገር ትሰጡታላችሁ። እንኩ አደራ ብላችሁ ስትሰጡ አንድ ኃላፊነት እየተሸከማችኋቸው ነው። Seriously ነገር ይሆናል። ከዛስ እናንተ ውጭ ናችሁ። 10 ፍሬ ባለጌ እስር ቤት ካስገባችሁ በኋላ እንደገና 10ራቸው ደግሞ እስር ቤት ከገባችሁ ኪሳራ ነው። Like እናንተ እስር ቤት እንድትገቡ አልፈልግም። መሆንም ያለበት ሰው አይደለም። ብልጥኑን ብልህኑን እናንተው የእናንተን ፎቶ post አድርገው comment አድርገው የሚሳደቡ ልጆች እሱን ደግሞ ታያላችሁ። እሱንም ማገናዘብ አለብን። ማንም ሰው እየተነሳ የሆነ ሰው ማስደብደብ ሲፈልግ post ፎቶቸውን እያመጡ የሆነ ነገር ተናገሩ ሊባል ይመጣል። እሱን እኛ አቅሙ የለንም። እሱን የማጣራት አቅሙ ስለሌለን የሚችሉት አካላት አሉ። Trust me፣ የሚችሉ ሰዎች አሉ። መቼ ስንት ሰዓት በምን IP address የት የት ቦታ ተላከ የሚለውን የሚያውቁ ሰዎች አሉ። ፖሊሶች፣ ፖሊስ አባላቶች ለእሱኞች department ኦች ትሰጣላችሁ። እናንተ ውጪ መሆናችሁ ግዴታ ያስፈልጋል። በእልህ በቁጭት በንዴት በአንድ ጊዜ ተነስተን አጥፍቶ ጠፊ እንድንሆን አልፈልግም። ጥፋትም አጥፍተው ዋጋም አሰጥተን ዋጋ መክፈል ያለባቸው ሰዎችን ከፍለንም ህጉ ደግሞ ስለማይከፋፍለን እሱም ወንጀለኛ ነው፣ እኛም ከደበደብን ወንጀለኛ ነን። እሱን በሴቶች ጥቃት ላይ በመሳለቅ ያስገባዋል። እናንተ ደግሞ በመደብደብና ካልጋር ማግኘት ምናምን በሚባል ደግሞ ትገባላችሁ። እንድትገቡ አልፈልግም። ስለዚህ እያስተዋልን እናድርግ። ውጭ ሁኑና እናንተ በማትታሰሩበት ሁኔታ እየለቀማችኋቸው ሰዎች ማለት ነው ለሚገባው አካል ስጧቸው። ያንን ካልተወጡልን ደግሞ መልስ ነው እንላለን አይደል? ማለት let's do that መጀመሪያ እስኪ እናርግ። ይሄን ኃላፊነት ስጧቸው። እንደ ህብረተሰብ እንደ ህዝብ ተነሱ ነው ማለት ነው። እንኩ ይህን ኃላፊነት የምንሰጣችሁ እኛ ማድረግ የቻልነው የደቡብ ፍርድና የሚያመጣው ነገሮችን ወደ ሌላ ነገር እንደሚወስዱ ስለምናውቅ እሱን ትተን እሱን ተቆጥበን ነው እንጂ በሉ በሉ የሚል ሌላ ነገር ነበረ። ግን አደራ ፖሊሶች ይህን ልጅ ላይ ማጣሪያ ወስዳችሁ እርምጃ ወሰዱልን ካላችሁ ትክክል ነው። እሱ የሚገባበት ይገባል። እናንተም ውጭ ትሆናላችሁ። ውጭ መሆናችሁ ነው የሚጠቅመው። እናንተ አብራችሁ መግባታችሁ ምን ይጠቅመናል? ከነሱ እኩል no አታርጉ፣ no አታርጉ።
እናመሰግናለን። እስቲ ከዚህ ጋር በተያያዘ እውነት ሞጣ ያለው ነገር ሐሰት ነው ወይ? ጩኸቱስ ወይ ደግሞ የዚች ልጅ የፍርድ ጉዳይ የህፃን ሄቨን ጉዳይ አሁን የጀመረ ጉዳይ ነው ወይ የሚለውን ነገር ለማየት የአማራ ፖሊስ የሰራው ዘገባ ነበረ። ህፃኗ ህፃን ሄቨን በተገደለችበት ከዛ በኋላ የፍርድ ሂደቱ ምን ይመስል እንደነበር የሚናገር ዘገባ ነው። እውነት ግን አሁን አሁን ነው ጩኸቱ የጀመረው ወይ ደግሞ አሁን ነው ወይ መነጋገር የጀመረው ይሄ ጉዳይ የሚለውን ነገር እስቲ የአማራ ቴሌቪዥን ያዘጋጀው ዝግጅት እንመልከተው።
በሙያዋ ነርስ ነች። ከ7 ዓመታት በላይ በባህር ዳር ከተማ የተለያዩ የሕክምና ተቋማት በሰጠችው አገልግሎት ለበርካቶች የፈውስ መንገድ ሆናለች። ሲስተር አበቄለሽ አደባም በሰራችባቸው ጊዜያት ራሷን ለሙያዋ ሰጥታ ሙያዋም ለእርሷ ተሰጥቶ በርካቶች ከገጠማቸው የጤና እክል እንዲያገግሙ ያለ ስስት ያላትን ሁሉ ሰጥታለች። የቀን አጋጣሚ ከምትወደው ሕዝብን ከምታገለግልበት ሙያ አሳዷት ሕይወትን ለማሸነፍ የጽዳት ስራ ላይ እስከ መሰማራት የዘለቀውን ሂደት በዚህ ዝግጅት እንዳስሳለን። አብራችሁን ቆዩ። መደበኛ ስራዋን እየከወነች በነበረችበት የደረሳት ድንገተኛ አስቸኳይ የስልክ ጥሪ እጅግ አስደንጋጭ ነበር።
ቤት ነው ያደርኩት እና ቁርስ በላን። ቻው እማዬ ብላ ነበር አቅፋ የላከችኝ። 3 ሰዓት ላይ ተደውሎ ነው ልጅ ታሞብሻን ተብሎ የተነገረኝ። Surgery ላይ ነበርን፣ ማንሳት አልችልም ነበር ስልክ። ብዙ ጊዜ silent አድርግ ነበር ስልኬን። የዛን ቀን silent አላረኩትም እንደሆነ አላውቅም። እና ያን ቀን እንግዲህ እግዚአብሔር ስሚ ብሎኝ ነው መሰለኝ silent ሳላረግ እጅህ ምንም ሌላ sterile glove ም sterile ነው፣ ጋውኑም የተቀቀለ ነው። ሌላ ነገር ምንም መንካት አትችልም። መጀመሪያ ዕቃህን ታቀርባለህ፣ ትለብሳለህ። እና ሌላ እንትን run ያደርገናል። Run ማለት እቃ የሚያቃብል እሱ ነው። ስልኩን አንስቶ ሲያነሳው ልጅ ታማባታለች የሚል፣ ከዛ እንዴ አሁን እኮ ነው የመጣው፣ 2 ሰዓት ነው እንግዲህ 2 ሰዓት ተመጣን ነው የጀመርነው። እንዴ አሁን እኮ ነው የመጣው፣ እኔ የታመመ ልጅ የለኝም አልኩ። እንዴ ሲስተር ጊዜው እኮ አያስተማምንም፣ እስኪ ተመልሰ ደውል ሲለው በቃ እንትን አልኩና ደወለ። አዎ ያበቂልሽ ልጅ ናት። በኋላ እንዴት እንደወጣው አላውቅም። ሌላ ሰው ይተካ ተባለ፣ ተተካ። Glove ኤን ብቻ ነው ያለኩ። Glove ኤን ብቻ አውልቄ በቃ እንዴት እየበረርኩ ሄድኩ።
ሲስተር አበቄለሽ ከስራ ገበታዋ ተነስታ በድንጋጤ ወደ ተከራየችበት ቤት ብትደርስም ማንንም ማግኘት አልቻለችም። ታመመች የተባለችው ልጇ ሕፃን ሄቨን አወትም ሆነ ሌላ ሰው በግቢ የለም ከአከራዩ አባወራ በስተቀር።
ማንም ሰው የለም። ልጆቹ ራሱ አይጠፉም ነበርና ውጭ ላይ ሜዳ ነው ይጫወታሉ። በጭራሽ ጸጥ ያለ ምንድነው የተፈጠረው ምንድነው የተፈጠረው ነው የምለውና ተከራይ አንድ ነበረች፣ እሷም የለችም፣ ዝግ ነው። እኛ ቤትም ሲሄድ ዝግ ነው። ማንን ላናግር? ጸጥ ያለ ነው።
ዙሪያ ገባውን ቃኘች። ልቧ አንዳች ነገር እየነገራት ነው። ደጋግማ ብትጠይቅም ከማንም መልስ አላገኘችም። አከራዩዋ ምንም መልስ ሊሰጣት አልቻለም። በዝምታ ተቀምጦ ድምፅ አልባ የቴሌቪዥን screen ላይ አፍጥጦ በመኖሪያ ቤቱ ሶፋ ላይ በአርምሞ ተቀምጧል።
ተመልሼ መጥቼ ገባው ቤት። አሁንም እንደዛው እንደተቀመጠ ነው። በእናትህ አናግረኝ፣ ምን ሆነሃል? ልጅ ታሞብሻን ተብዬ እኮ ነው የመጣው እያልኩ ጮኻለሁ። ማንንም ስላላገኘሁም ጠይቀው ሰው የለም፣ እሱን ብቻ ነው ያገኘሁት። ምንድን ነው የተፈጠረው? እኔ ጨንቆኛል፣ አናግረኝ፣ ልጅ ታሞብሻን ተብዬ ነው የመጣው። አልሰማሁም አለ። ዘመድ የለኝም፣ ዘመዶቼ እናንተ ናችሁ፣ እናንተም ብዬ ነው እዚህ ቤት የገባው። ላጠይቅልኝ ሰው እኮ አላውቅም። ልጆቹ ሁሉ ቤት ናቸውና እንዲህ እንዲህ ብሎ ወጣ ያዩኛል። እኔ ስሄድ ጫማ የለኝም፣ በባዶ እግሬ ነው እንትን የምለውና
በዚህ ቅጡ ባለየበት የሆነውን የማወቅ ግብግብ ከሰዓታት ቆይታ በኋላ ሕፃን ሄቨን ሲስተር አበቄለሽ ወደምትሰራበት ሕክምና ተቋም መወሰዷ ታወቀ። ተያይዘው ወደ ቦታው ተመለሱ። ስትደርስ የተፈጠረውን ለማመን የሚከብድ ሆነም።
እንደተደፈረች በሰው እጅ እንደሞተች እነሱም ሀዘንተኛ በቃ የራሳቸው ነው የሚመስልና ሁሉም የራሱ እንትን ነው በቃ የሚያለቅሰው። ደረስኩ ነኝ። ይሄ አምስት ጣት ምልክት አለው። ታጥባለች። በጣም በረዶ ናት፣ ነጭ ናት፣ በጣም ደምታለች።
በ25/11/2015 ዓመተ ምህረት ከጠዋቱ 4:30 አካባቢ ስልክ ተደውሎ ከቅርብ ኃላፊ የሆነች ልጅ ተገዳ ተደፍራ አሜን ጋ ሂጂ ተባልኩኝ። በወቅቱ አዎ ተጎድታ ሕክምና ከገባችበት ክሊኒክ ጋር ማለት ነው። ከዛ ያሉ አባሎችን ይዤ ወደ ግድያ ቦታ ወደ ተኛችበት ክሊኒክ ቦታ ሄድኩኝ። ሲሄድም ሟች የ7 ዓመት ህፃን ህይወቷ አልፎ ደረስኩኝ። እንደደረሱም የነበሩ ዶክተሮች ተገዳ ተደፍራ ህይወቷ አልፎ ነው የመጣች የሚል ነገር አናገሩኝ። ከዛ በኋላም ወደ ወንጀል ቦታ ሌሎች አባሎች ሄዱ። እኔ እሷን ይዤ ወደ ፈለገ ህይወት ለምርመራ ሄድኩኝ። ከአስከሬን ምርመራ በኋላ ወደ ቤት ስንሄድ ቦታው ላይ አንዳንድ ጥቆማዎች ይሰጡ ነበር፣ ተከሳሽ የሚያመላክት ነገር። እዛ ቦታ ላይ ያው ተከሳሽንም እዛው አስከሬን ቦታ ይጨነቅ ይረበሽ ነበር። እጁን ከኪስ ይከታል፣ በደረቱ ያደርጋል። በቃ የመረበሽ አብሮን ነበር። አዎ ወንጀል ቦታው ጋር አይደለም፣ ከፈለገ ላይ ከአስከሬን ምርመራ ቦታ፣ አዎ ከአስከሬን ምርመራ ቦታ ላይ። ከዛ በኋላ የሆነ ሰው ጥቆማ ሰጠኝ። ስልክ ገብቶ ያወራል። ልጅቷ እኮ ተደፍራለች ሙታለችም እያለ ያወራል። እሱን ሰውዬ ተከታተልና ቆይተን ወደ አስከሬን መልሰን ይዘን ስንሄድ ቤት ላይ ወደ ህግ ቦታ እንድንሄድ እፈልጋለሁ፣ አንዳንድ መረጃ እንድትሰጠን ስለው ጫማውን ቀያየርና ለበሰው። ምን ላረግልሽ ነው የሚሄድ? እህቴ ሄዳለች እኮ፣ እህቴን ወስዳችኋታል፣ ሌላ ቤተሰብ ሄዷል፣ ለምን እሄዳለሁ አለኝ። አንተም አንዳንድ ቃል መስጠት ስለሚጠበቅብህ መሄድ አለብህ ብዬ ይዤ ሄድኩ።
መጀመሪያ የሄደ ሰው ተናግረዋል። ህጻናት ያው ግልጽ ናቸው። ቅጠል ቆርጠን ስንጫወት ነበረ። የእሱ ልጅ የኔ ልጅ ጓደኛ ናትና ከዛ ባባዬ ታቴ ትጠራሻለች ብሎ ካስወጣን በኋላ ግቢውን ዘጋው። ስንመለስ ዝግ ነው ግቢው። ያኔ የኔ ልጅ ወደ ቤት ገባች። በኋላ ውሃ ይዛ ሽንት ቤት ብላ ስትሄድ ያው ጠርቶ ቤቱ አስገብቷታል። ያው ከደፈረ በኋላ አሸዋ ሳይቀር፣ ያው ጊዜዋ ትንሽ ናት፣ ሰዓቷ አጭር ናት፣ ቶሎ ነው፣ ቀጫጫ ነች፣ ምንም አቅም የላትም። ከደፈረ በኋላ ያው ድምፅ እንዳይሰማበት አፏ ሳይቀር አሸዋ ሞልቷል እና ከዛ በኋላ ነው እንግዲህ አጣጥቦ ለማስመሰል ሰውነቶቿ በሙሉ በምላጭ ተልትሎ አውጥቶ አሻራ እንኳ ልምድ ያለው ሰው ነው እንጂ አሁን መደፈር common ነው። ብዙ ነገር ታያለና ደፍሮ ቢተውልኝ ጥሩ ነበር። በአሰቃቂ ሁኔታ ድርጊቱን ካረገ በኋላ ያው ለመሸፈን አጣጥቦ ወስዶ ደግሞ የጣላት እኛ በር ላይ ነው።
ከዛ በኋላ ምርመራ ሂደታችን ጀመርን። በወቅቱ የሰው
ስለዚህ በአጭሩ እንድንረዳው ምንድን ነው፣ አሁን ሞጣ እንደሚለው የአማራን እንትን ለማጠልሸት፣ የአማራ ማህበረሰብ ለማጠልሸት ወይ ደግሞ የሆነ አጀንዳ የተሰጠ ሳይሆን already በቴሌቪዥን ሲተላለፍ ጭምር የነበረ ጉዳይ ነው። በዩቲዩብ ላይ ገብታችሁ ማየት ትችላላችሁ። ሲስተር አበቄለሽ ያደረገችውን interview ከመንግስት ኮሚኒኬሽን ጋር ወይ ከፖሊሶች ጋር ያደረገችውን ነገር በደንብ እኮ ይታያል። አሁን ተነስቶ አሁን ወደ ማህበራዊ ሚዲያ ስለወጣ አሊያም ደግሞ ኢንተርኔት ስለተከፈተና ብዙዎች ስለሰሙት የአማራን ማህበረሰብ ለማጠልሸት ነው እንዲህ የሚደረገው ብሎ መናገር ወይ ጅልነት ነው ወይ ደግሞ አውቆ አጥፊነት ካልሆነ በቀር ምንም የሚያገናኝ ነገር የለም። ሰፊ ነው ግን already ለምስክርነት እንዲሆን እንዲሁ ለአብነት ያቀረብኩት እንጂ በጣም ብዙ መነጋገር የምንችልባቸው ነገሮች ናቸው። ግን አንዳንዴ ሰው ሲወርድ ከባድ ነው ብዬ አስባለሁ። ሰው አይወርድ፣ እውነት ለመናገር ሞራሉ ሲወርድ እንዲህ አይነት ገደል ውስጥ ይገባል እና በተቻለ መጠን at least የምንሰማውን ነገር እንምረጥ። አእምሮ ያለን ሰዎች ነን። ማመዛዘን፣ የምንናገረውን ነገር የምናውቅ ሰዎች መሆን አለብን ብዬ አስባለሁ። ስለዚህ እንደው ዝም ብሎ ሰውን ከመከተል ይልቅ እውነት አሁን እየተባለ ያለው ነገር እውነት ነው ወይስ ሐሰት ነው ብሎ መናገር፣ መመካከር፣ ማየት ግን ተገቢ ነው ብዬ አስባለሁ። እንዳልኳችሁ የወንዶች መደፈር ጉዳይ በተመለከተ እስቲ በሚቀጥለው ቪዲዮ ወይ ዛሬ ወይ ደግሞ እግዚአብሔር ከፈቀደ ወይ በነጋታው የማቀርብላችሁ ነው የሚሆነው። እስከዛው ድረስ ቸር ቆዩ።